ሰላም ሰላም፣ እንዴት ናችሁ? ይህ ኢትዮጵያዊ ነኝ ነው። እኔ ደግሞ መሰረት ነኝ። የዛሬው የፖለቲካ ምልከታዬ ወይም ዳሰሳዬ የሚያተኩረው በአቶ ጀዋር መሐመድ ላይ ነው። እሱንም specifically ከአንድ ከ2 ቀን በፊት ከአንከር ሚዲያ ከመሳይ መኮንን ጋር ባደረጉት interview ላይ ያየኋቸው ያስተዋልኳቸው ነገሮች ወደ እናንተ አሻግራለሁ። ይህንን channel like፣ subscribe እና share አድርጉ። አብራችሁን ቆዩ። አቶ ጀዋር የአንከር ሚዲያ ላይ ቀርበው ያደረጉት ቃለ ምልልስ በጣም በጥሞና የተሞላ፣ በጣም የተረጋጋ ሆኖ ነው ያገኘሁት እና ምንድን ነው እሱ ብዬ እንድጠይቅ አደረገኝ። ብዙ እዛ ሚዲያው ላይ የተሰጡ comment ኦች ሳይ በጣም ጥሩ ነው፣ ጀዋር ተረጋግተህ ስላየን ደስ ብሎናል ምናምን የሚሉ፣ የሚያሞግሱ ምናምን comment ኦች አየሁኝ። እኔ ግን በጥርጣሬ አይን እንዳየው ያደረገኝ። ለምን ጀዋር ትላንት ከትላንት ወዲያ፣ የዛሬ ዓመት፣ የዛሬ 2 ወር፣ የዛሬ 3 ወር እንዴት ነበረ? ሰሞኑንም የሰጡት ጋዜጣዊ መግለጫ ይሄ ነው፣ ኢትዮጵያን ምንድን ነው የሚሉት እነዚህ የኢትዮጵያ ተቆርቋሪዎች ነን ምናምን ብለው እዛ ላይ የሚያየኋቸው ነገሮች መሳይ ሚዲያ አንከር ሚዲያ ላይ ሲቀርቡ ግን አላየኋቸውም። እና እነዚህ ነገሮች ከምን የተነሳ ነው ሊመጡ የሚችሉት ብዬ ስገመግም እኔ በሶስት ነገሮች ይታዩኛል። የመጀመሪያው እውነትም በስሎ ተረጋግቶ አንድ positive way that is should be accepted and appreciated። የሁለተኛው ደግሞ መከርበት፣ አሁን ያለው የኢትዮጵያ ፖለቲካ ምህዳር የሚሄድበትን slope በማየት በመገንዘብ ሰው ምንድን ነው የሚፈልገው የሚለውን በማጥናት slope ኡን ተከትሎ ለመሄድ የተደረገ መከርበት። ሶስተኛው ያኛው መንገድ የትናንትናው ቄሮ ተነስ ተቀመጥ የሚለው መንገድ አለማዋጣቱን አውቆ ተገንዝቦ ወይም ደግሞ ከዛ በኋላ የመጣው ደግሞ ይሄ ብሶት አራጋቢነት፣ በየአካባቢያቸው የሚከሰቱ ችግሮችን ጻፉልኝ ምናምን እያለ ፌስቡክ ላይ ይጽፋቸው የነበሩ ጽሁፎች በዛ መልኩ ፖለቲካውን ማጦዝ ጠቀሜታ አለው ብሎ ካለማሰብ የሚመጣ tactical የሆነ shift መስሎ ነው የሚሰማኝ። ሌላው ይህንን ነገር በጥሞና ማየትና መገምገም ያስፈልጋል። ለምንድን ነው እንደዚህ የምለው? በሶስቱም መንገድ ይሁን ጀዋር ወደ ኢትዮጵያ ፖለቲካ በሁለት እግሩና በሁለት እጁ መመለሱና መግባቱ ለሀገር ይጠቅማል እንጂ አይጎዳም። ለምን? እውቀት አለው፣ የፖለቲካ ተናግሮ የማሳመን ችሎታ አለው። በጣም orator ነው። ሲናገር ደግሞ የመደመጥ፣ ሰዎችን cooperate የማድረግ አቅም አለው። ለምን አይተነዋል። ይህን በቄሮ ጊዜ ያኔ በ2010 ለውጡ አካባቢ፣ ከለውጡ በፊት በነበሩ እንቅስቃሴዎች በሚጽፋቸው በሚናገራቸው ነገሮች ምን ያህል mob እንደፈጠረ ጀዋር እናውቀዋለን። እና ተረጋግቶና በስሎ ያንን orator ነቱንና የፖለቲካ እውቀቱን ይዞ ወደ ኢትዮጵያ ፖለቲካ ቢመለስ እኔ በጣም ደስ ነው የሚለኝ። ይጠቅማል እንጂ ይጎዳል የሚል ሀሳብ የለኝም። Strategically ም ሀሳቡን ቀይሮም ከሆነ somewhat ጥቅም አለው። ወደ ኢትዮጵያ ፖለቲካ፣ ወደ ኦሮሞ ፖለቲካ በእንደዚህ አይነት ያንን እየወሰደ የኦሮሞን ፖለቲካ ከሌላው አካል ጋር ከሚያጋጨው ከሚያላትመው ሀሳብ ወጥቶ strategically ለውጥ አድርጎ shift አድርጎ ተረጋግቶ ፖለቲካውን በበሰለ መልኩ የኦሮሞን ፖለቲካ ለመምራት አስቦም ከሆነ that is fine። ሶስተኛው ደግሞ አሁን በኢትዮጵያ ውስጥ እየተካሄደ ያለው ፖለቲካ ጡዘት ነው የሚፈልገው ወይስ ተረጋግቶ ነገሮችን ሰው የሚፈልገውን መንገድ ነው ያለብኝ የሚለውንም ተረድቶ ከሆነ ሶስቱም መንገድ ያስኬዳል። ነገር ግን የትኛው ነው የሚለውን ግን ማወቅ ያስፈልጋል። ለምን ሁሉም ላይ ጥንቃቄዎች ስለሚያስፈልጉ። Specially እኔ አሁን አሁን ጀዋር ላይ ያየሁት ያለሁት ነገር ምንድን ነው? አሁን በፊት ኦሮሞ first ይላል፣ በፈረሰች ኢትዮጵያ ላይ የኦሮሚያን ሀገር መገንባት ታውቃላችሁ። ይሄንን ብዙ ስለ ጀዋር ወደኋላ ተመልሶ ብዙ ማለት አያስፈልግም። ብዙ የኢትዮጵያ ፖለቲካ ማህበረሰብ የጀዋርን ሁኔታ ይረዳው ነበረ፣ እናረዳዋለን፣ እናውቀዋለን። ነገር ግን አሁን ከሱ ሀሳብ shift እያደረገ በፈረሰች ኢትዮጵያ ላይ ኦሮሚያን መገንባት ሳይሆን የኢትዮጵያን አንድነትና ሉዓላዊነት የመጠበቅ ሁኔታ ላይ ብዙ ጫን ብሎ ወደፊት ሲሄድ ወይም ብትገነጠልስ ብትፈርስስ የሚል አይነት ሀሳብ ሲያራምድ ብዙ አላየሁትም። ይሄም አንድ ራሱን የቻለ shift ነው። Strategically የሚሆን ምንም፣ ለምን አንዳንድ ሰዎች plan A ያላቸው፣ plan B ያላቸው፣ የጓዳና የምንድን ነው የሳሎን ሀሳቦች አሉት ጀዋር የዛ አካል ምናምን የሚሉ አሉ። Whatever ግን በቀደም ያየሁበት መረጋጋት እንዳልኩት ጥያቄ ምልክት ውስጥ ባስገባውም በየትኛው strategically የሚሆን መከርበትም ይሁን መረጋጋት፣ የእውነት የብስለት መረጋጋትም ቢሆን ልንሰማ የምንፈልገው ነገር እንድንሰማ አድርጎናል። Which is fine። ግን ፖለቲካ ማለት ከኪሳችን አውጥተን የምንበትነው ብቻ ሳይሆን ነጠብጣቦችን አገጣጥመን predict የምናደርገው ስለሆነ ስለ ጀዋር ትናንትና የነበረን ሁኔታ ይጽፋቸው ያወራቸው የነበሩትን ሁኔታዎች ዛሬ እያወራና እየጻፈ ካሉት ነገሮች ጋር ነጠብጣቡን አገጣጥመን ነገ ጀዋር በኢትዮጵያ ፖለቲካ፣ በኦሮሞ ፖለቲካ ምን አይነት ሰው ሊሆን ይችላል፣ ምን አይነት ፖለቲከኛ ሊሆን ይችላል የሚለውን ነገር predict ማድረግ ይጠበቃል። ያም ይመስለኛል አዋጪ መንገድ የሚሆነው። ለምን አንድ ፖለቲከኛ ትላንት የተናገረውና ዛሬ የሚናገረው ለነገ የፖለቲካ ህይወቱ መሰረት ስለሚሆን፣ ነገን predict እንድናደርግ ስለሚያደርገን ማለት ነው። ስለዚህ በዛ መንገድ ብናየው ጥሩ ይመስለኛል። ያም ሆነ ይህ ግን የተወሰነ መረጋጋት፣ የተወሰነ ለውጦች አይቼበታለሁ። Which is positive፣ ግን positive ነቱ አሁንም under quotation mark ከሶስቱ አንዱ ላይ ያርፋል። የእናንተ ሀሳብ የትኛው ነው? የትኛው ሀሳብ ላይ ነው በእናንተ እይታ ጀዋር ያለው? እያስመሰለ ነው? Strategically ተቀይሮ ነው ወይስ የእውነት በስሎ ነው? እንደዛ በ mug ና በ water bag እየቀያየረ፣ ውሃ እየተጎነጨ፣ ሳቅ እያለ፣ ፈገግ እያለ፣ የድምፁን tone እየጠበቀ ምናምን ያወራው በስሎ ነው ምንድን ነው የሚለው ለእናንተ ሀሳቡ እንድትነጋገሩበት እንድትወያዩበት ለእናንተ ተወዋለሁ።